ሁላችን የምንኖረው። አሁን ኢትዮጵያ ገብቷል እና ኢትዮጵያ ከገባ ጀምሮ ያው እኔ ነኝ የምረዳው ባለው ነገር ማለት ነው። ምንም ብር የለውም። ከዛ እየረዳሁትኝ በተወሰነ ነገር ባረባ ነገር ተጣላን ማለት ነው።
እውነት ነው።
በእኔ ገንዘብ አግብቷል። አግብቶ ምንም አታመጣም ዝም ብለሽ የኔን ፎቶ አድርጊ ብሎ profile አድርጋ ልጅቱ የኔ ጓደኛ ናት። ከዛ እኔ እየላኩልህ በእኔ መብቃቃት ሳትችል ራስህን ሳትችል እንዴት ሌላ ሚስት ታገባለህ እኔን ሳታስተዳድር ብዬ ስጠይቀው የስድብ ናዳ ወረደብኝ ማለት ነው።
አይዞሽ፣ ጠንካራ።
ከዛ በሽማግሌ ሳስጠይቀው ምንድን ነው የሚለው? ለእኔ 10,000 ሪያል ትስጠኝና ፈታታለው ነው የሚለው፣ ለእኔ ማለት ነው። 10,000 ሪያል አንጭና ልፍታሽ ነው የሚለው። ግን ለሽማግሌዎች ሽማግሌዎች ሲጠይቁት አግቧት አግቧትና ዲቃላ ልጅ ውለዱ፣ አግቧት ዲቃላ ልጅ ውለዱ ነው የሚለው። እና እንዴት ይታያል ወንድም አለ?
በጣም ያሳዝናል። እሷ እየሰራች እያስተዳደረችው በዛ ገንዘብ እየኖረ ሊያመሰግናት ሲገባ የማስተዳደር ግዴታ የለባትም ባሏ። እኔ ወንድ ልጅን አትቀልቡ የምለው ለዚህ ነው። እየሰራችሁ ያላችሁ ልጆች ለወንድ ልጅ ቁጭ አድርጋችሁ ከቀለባችሁት በዚያ በገንዘብ ሌላ ሴት ነው የሚያገባባቸው። እኔ ልንገራችሁ፣ በዚያ በገንዘብ ሌላ ሴት ነው የሚያገባባቸው። ስለዚህ እባካችሁ አላህ ስብሐነ ወተዓላ ያልደነገገውን ህግጋት አትሄዱበት። እሱም ምንድን ነው? ሴት ልጅ ወንድ ልጅን ማስተዳደር በፍጹም ይህ የማይሆን ነገር ነው። ማስተዳደር ግዴታ ያለበት ባል ነው ሚስቱ። አላህ በቁርአን ላይ ተናግረዋል። ነቢ صلى الله عليه وسلم ሐዲስ ላይ ተናግረዋል። አላህ በቁርአን ላይ ሲናገር الرجال قوامون على النساء አለ። ወንዶች የሚስቶቻቸው አስተዳዳሪዎች ናቸው አለ። ወንድ ልጅ ነው ሊያበላት፣ ሊያጠጣት፣ ሊያኖራት የሚገባው። ካልሆነ ህይወት አያምርም። በፍጹም ሴት ልጅ ብታስተዳድረው አያምርም። ነቢ صلى الله عليه وسلم ጋር መጥቶ የሆነ ሰው ጠየቃቸው። يا رسول الله هل لزوجاتنا علينا حقا؟ فقال له النبي صلى الله عليه وسلم نعم أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجرها إلا في البيت አሉት። አንቱ የአላህ መልእክተኛ ሆይ ብሎ ጠየቃቸው። አንድ ወንድ ወደ ነቢ صلى الله عليه وسلم ጋር መጥቶ ለመሆኑ ሚስቶቻችን በእኛ ላይ መብት አላቸው ብሎ ጠየቀ። فقال نعم አዎ አላቸው አሉት። ምን ምን ብሎ ጠየቃቸው? በጥቂቱ አምስት ሐቅን ነገሩት። ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት አሉት። አያችሁ፣ ሙሉ የህይወቷን ወጪዎች ማሟላት ያለብህ አንተ ነህ ብለው ነግረውታል። ሰውየው የማብላት፣ የማጠጣት፣ ቤት የማዘጋጀት ሁሉ ነገር በባል ላይ ነው የጣሉት። ወላ ያኔ ምን አሉ ቀጥለው፣ ولا تضرب الوجه አደራ ብትጣላ እንኳ ከሚስትህ ጋር ፊቷን እንዳትመታ ተጠንቀቅ አሉት። መምታት አይቻልም፣ أصلا አይፈቀድም መደብደብ ሚስቱን። ነቢ صلى الله عليه وسلم لا يضرب أحدكم زوجته ضرب الحمير ليجامعها في المساء አሉ። አንዳችሁ ሚስቱን ልክ እንደ አህያ እንዳይደበድብ እንዳይመታት አሉ። ማታ ልክ ትገናኛት ሚስትህን ቀን ትመታለህ፣ ትደበድባለህ ብለው ተናገሩ። ማታ የሚገናኛት ሚስት ሰውየው እንዴት ነው ቀን የሚደበድበው ብለው በተዓጅብ በመደነቅ ነው ይህም ራሱ ቃል የተናገሩት። ሌላው ولا تهجرها إلا في البيت አሉት። አደራ ብታኮርፋት እንኳን ቤት ውስጥ እንጂ እንዳታኮርፍ አሉ። ውጭ ላይም ሲሄድ ሰውየው አኩርፏት በዛ ይቀጥላል። ይሄ ሐራም ነው፣ ክልክል ነው፣ አይፈቀድም። ቤት ውስጥም ራሱ ማኩረፍ አይቻልም፣ አልጋ ላይ ብቻ። واهجروهن في المضاجع ይላል አላህ سبحانه وتعالى። ምናልባት ያን መክሯት አስመክሯት እምቢ ብላ ያመፀችበት ጉዳይ ካለ ከዚያ ከስህተቷ እንድትታረምና እንድትመለስ ብሎ ጀርባውን ሰጥቷት ይተኛ ነው የተባለው እንጂ ቤትም ውስጥ ራሱ ማኩረፍ አይፈቀድለት። ሌላው ነገር ምንድነው? ولا تقبح አሉት ያን ሰውዬ አደራ እርሷንም ሆነ የምትሰራውን ስራ እንዳታጥላላ አሉት። አብረሃት በምትኖር ጊዜ የሆነ ጊዜ ላይ ውብ ሁና የሆነ ጊዜ ላይ ደግሞ ስራ ላይ ሁና ኩሽና ሁና አጊጣ ልታገኛት ትችላለህ። በዚያን ጊዜ ስታያት እንዳታጥላላት አደራ ብለው ነቢ صلى الله عليه وسلم ተናግረዋል። ስራዋንም ማጥላላት አይቻልም። ጥሩ ነገር ካየህ ከሰራችው ያንን አወድስላት፣ አመስግናት። ሴቶች መመስገንን ይወዳሉ። ዛቻ አይደል? ነቢ صلى الله عليه وسلم።